አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ትናንትናና ከትናንትና አሁን ያለሁት ከሆስፒታል ወረላለ ሆስፒታል ማለት ነው፣ መርሳ አጠቃላይ ሆስፒታል አካባቢ ነው ያለሁት እና በስተጀርባ ነው ያለሁት። ይሄ ነው ሆስፒታሉ። በነገራችን ላይ እንትን የዱር እንስሳ ያረቡ ይመስል እየተከበረ ነው ማለት ነው። እንትን ውስጡ እና ጫካ ነው ሆስፒታሉ ወት የሚታየው የጽዱ ምናምኑ ነው። እና ዛሬና ትናንትና ቤት ቆጠራ መጥቶ ነበር ህገ ወጥ አካባቢ ላይ ያለውና ቤት የሰሩበት ቤት ቆጠራ መጥተው ነበረ። እንግዲህ አሁን ይህን ቤት መጻፍ አለበት፣ ገና ነው አልተጻፈበትም። ግን እንዳለ ይሄ መጻፍ አለበት ተብሎ ግን ቤት የሚቆጡት ራሱ በስቀቀን ነው፣ በቃ በስቀቀን ነው ቤት እንትን የሚሉት። እና የሚገርመው ነገር ቤት ቆጠራ ሲባል ሰው እንትን ቤት ለመስራት በቃ የወፍ ጎጆ በሉት። እዛ ጋ አሁን እንትን የተሰራች ቤት አሳያችኋለሁ። ያ ቤት አለው ተብሎ እንዲቆጠር እና በጣም ነው የሚያሳስበው። የተሰራ ቤት አሁን ኮምቦልቻ ላይ በጣም ብዙ ቤት ነው የፈረሰው፣ የሚያሳሳ ማለት ነው። እህቶች እድሜ ልካቸውን የኖሩበት ግን ምን ይደረጋል? ተይ በይ ሂጂ ዝም ብለሽ። እድሜ ልካቸውን የኖሩበት ሲሸቅሉ የከረሙ ናቸው እህቶች። አሁን ግን እንደዚህ ሆኖ ራሱ በጣም ነው የሚያሰጋው። ካሁን በኋላ ቤት ተሰርቶ ምናምን እህቶች በጣም ደክመናል፣ አረብ ሀገር ላይ ነው። ካሁን በኋላ ተሰርቶ ቦታ ተገዝቶ በተለይ ደግሞ ህጋዊ ተብሎ ማለት ነው፣ ህጋዊ ተብሎ እንደገና ህጋዊ ቦታ ተገዝቶ ከዛ ቤት መስራት በጣም አላማውም እቅዱ ጥፍት ነው የሚለው በዚህ ሰዓት። እና ቤት የፈረሰባቸው ልጆች በጣም ነው እንትን የሚሉት እና ያን ያህል በዚህ በወሮ ላሉ ህጋዊ ቤት ማን ነው ህገ ወጥ ቤት ደህና ቤት አልተሰራም። ደህና ቤት የለውም። ህጋዊ የሆነው ነው ደህና ደህና ቤት የተሰራው። እና አሁን ያት አዋርቺ ጠዋት ማለት ነው ትናንት ማታ የተሰራው ጠዋት ከብቶቹ ሲጋጠሙ ጣሏት፣ በቃ ወደቀ። እሺ ጣሏት ይችን ማለት ነው። ከዛ አሁን ደግሞ ተወጥራለች በእንጨት እላችኋለሁ። ይህን ያክል ነው ሰው በጣም አስጊ ነው። እንጨቱ አልተቀበለም። አሁን እዚህ ዝም በይ ብዋ። አሁን ይሄንን ማን ነው ቤት ብሎ እዚህ ላይ የሚጽፍበት? ሰው ሁሉ እቅዱ የጠፋበት ሆኗልና፣ በእርግጥ ይቺ ቦታ ብዙ ብር ይዛ ይሆናል፣ ግን ደግሞ ቤት ና ብለው እዚህ ላይ አይጽፉበት። በጣም ነው የሚያሰጋው። እና ይሄን ያክል ነው አሁን ሰው እላችኋለሁ። እናም አላችኋለሁ። ከዛ ተመልሼ ቤቴ ገባሁኝና ላሳያችሁ ነበር ህገወጥ የተባለውን ቦታ እንዴት እንደሆነ። ከዛ ቤት ቆጣሪዎች ይመጣሉ። እነሱ ቤት ቆጥረው ጽፈው ይሄዳሉ። ቀበሌ ሄዳችሁ የገዥውን ስምና የሻጩን ስም አስመዝግባችሁ ቀበሌ አስሞልታችሁ ትመለሳላችሁ። ከ15 ቀን በኋላ ፕላን ይገባል ብለዋል። ስራ ያወጣዋል ማለት ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱ። ጠፍቼ ከርሜ ነው የመጣሁት፣ በዚህ ተከስቻለሁ ደግሞ ማለት ነው። እና በጣም ነው የሚያሳስበው፣ በጣም ነው የሚያስጠላው፣ በጣም ነው የሚያሳዝነው። አንደኛ ሀገር ሰላምነት የላትም። ሁለተኛ ደግሞ እንደዚህ አይነት ነገር ሲመጣ በጣም ነው የሚያስጠላው። ትናንትና ወደ አቧሬ፣ ዛሬ ሐሙስ ነው፣ ማክሰኞ ለታ ማለት ማክሰኞ ለታ የአቧሬ እንደዚሁ ተፈናጣሪ መቷት አንዲት ልጅ በጣም ስታሳዝን ከሆስፒታል ወደ ገበያ እየሄድኩ ነበርና በር ላይ ሲያስገቧት አይቻት ማለት ነው። እና ተፈናጣሪ ነው እንጂ ተፈናጣሪ ነው የመታት ተብሎ ገና ወጣት ናት። ስብሓንክ መሊኩል ቅዱስ ትተርፍም አይመስለኝ። በጣም ከባድ ነው። ወደዛ አቧሪ፣ ወደ ታች ደግሞ ገጠሩ። እዚህ መርሳ ውስጥ ደህና ነው። እንደገና ደግሞ ወደዚህ ሊብሶ ምናምን ያው ነባሮች ናቸው። በቃ ሊብሶና ጊራና ሁልጊዜ ሰላም የላትም። መርሳ ይሻላል እንዲሁም ከሊብሶና ከጊራና መርሳ ይሻላል። ውጫሌም በጣም ሙሲባ ነው። አንድ ቀን ቢለቁ አንድ ቀን አይለቁም። ሁልጊዜ ጦርነት ነው ማለት ነው። በተለይ ዳገቱን ጋር በጣም ሙሲባ ነው ማለት ነው። እና እንደገና ይሄ ሲጨመር ደግሞ አስባችሁታል። ህዝቡ ትናንትና ሰላማዊ ሰልፍ ይባይ ዝም ሰላማዊ ሰልፍ ትናንትና ሰላማዊ ሰልፍ ብለው ነበርና እንደዚሁ ሰው የሚሞተው ሲበዛ ሰላማዊ ሰልፍ አሉና ሰላም ለማስከበር ተብሎ ህዝቡ ውጥት ሲል መርሳ ላይ ጠሽ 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 ያደረጉባቸው ጊዜ ህዝቡን ብትንትና አለ። ሰው ብትንትና አለ። ከዛ በኋላ ከባድ መሳሪያው እንደምን ጉድ ሲጮህ አለ ማለት ነው። እና አሟሟታችንን አላህ ያሳምርልን። ሞት በዝቷል። ሞት ከመብዛቱም ለሰው ጭራሽ ምንም አልመሰለውም። ዝም ብሎ ይኖራል። በቃ ሰው ለምዶታል፣ ተላምዶታል። እየተተኮሰ ገበያ ይሄዳሉ፣ እየተተኮሰ ወፍጮ ይሄዳሉ። አልሞት ባይ ተጋዳይ ነውና እኔ ቁጭ ብዬ ከቤት ወደ ውጭ መውጣት ቸገረኝ፣ እንኳን አይደለም ገበያ ለመሄድ። ሀገራችን በዚህ ሁኔታ ውስጥ ነው ያለችው። አላህ ይጠብቀን እላችኋለሁኝ። Like share እያደረጋችሁ አበረታቱኝ። ፕላኑም ይለይለት እያላችሁ ዱአ አድርጉ እላችኋለሁኝ። ፕላን ነው አሁን ሰውን እያላቀሰ ያለው። በጣም ነው የሚከብደው። አረብ ሀገር ላይ ስንት ሆነው ሰርተው ግማሹን ቤተሰብ አጥፍቶት ተቆነጣጥቦ የተገዛ ቤት፣ ያውም እንደው ደህና ቤተሰብ ያለው ሰው ቦታ ገዝቶ ቤት የተሰራላቸው ልጆች በጣም ነው የሚያሳዝኑት። አሁን በዚህ በመርሳ ወር ላሉ ገና ቤት መፍረስ አልተጀመረም። መጻፍ ነው እንጂ ስም ማስመዝገብ ብቻ ነው እንጂ አልተጀመረም። ግን በሁሉም ነው። እዚህም 15 ቀን በኋላ ይጀመራል ተብሏል። አላህ ይሆናቸው እላችኋለሁኝ። ዱአ አድርጉ። እኔን like share እያደረጋችሁ አበረታቱኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።